ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ። አብዛኛችሁን ሰዎች MHK ለብር ለሀብት ስሪልን እያላችሁ ነው። እጅግ በጣም ቀላል ነው። ሀብታም መሆን ትፈልጋላችሁ? ገንዘብ እንዲኖራችሁ ትፈልጋላችሁ? እጅግ በጣም ቀላል ነው። ዛሬ የምነግራችሁን ሚስጥራዊ ጥበብ ማለት ነው በመጠቀም ብቻ በአጭር ጊዜ ውስጥ ሀብታም የምትሆኑበትንና ገንዘብ ወደ እናንተ የሚመጣበትን ጥበብ አሳያችኋለሁ። ማየት ማመን ነው። ተጠቀሙበት። ይህን ትምህርት ከማስተማሬ በፊት ዛሬ ባወረድኩት ቪዲዮ ላይ የተጻፈውን comment አብረን እናነባለን። ምን ይላል ባለ comment ኡ? ሰላም MHK፣ ለባለ ፎቆች ብቻ ነው ይሄ፣ ለዝቅተኛ ነዋሪዎችስ ይላል ማለት ነው። አንዳንድ ሰዎች ማለት ነው ወርቅ ስታነጥፉላቸው ፋንድያ ነው ይላሉ ማለት ነው። MHK አይኗን አውጥታ ብትሰጣችሁ MHK ቅንድብሽ ቀርቷል የምትሉ አንዳንድ ሰዎች አላችሁ። በመጀመሪያ ደረጃ ማለት ነው የምትኖሩበት ቤት ፎቅ ከሌለ ማለት ነው፣ የምትኖሩበት ቤት ፎቅ ከሌላችሁ 70 ደረጃ ሂዱ። 70 ደረጃ አትከፍልበት፣ ወጪ አታወጣበት። 70 ደረጃ ሄዳችሁ ማለት ነው ከፊት ወደኋላ በደረጃው ላይ ትወርዳላችሁ። ሲቀጥል ማለት ነው ያለህበት ቤት ፎቅ ከሌለ በእርግጠኝነት ቆጥ ይኖራል ማለት ነው። ከሁለት አንዱ፣ ፎቅ ከሌለህ ቆጥ ይኖርሃል ወይም ቆጥ ይኖርሻል ማለት ነው። ስለዚህ ቆጡ ላይ መሰላልን አድርጋችሁ በመሰላል ከላይ ወደ ታች ትወርዳላችሁ፣ ወደ ኋላችሁ ማለት ነው። በመሰላል ከቆጡ ላይ ወደ ኋላችሁ ትወርዳላችሁ። ከልብ ካዘኑ እምባ አይገድም፣ ማንኛውንም ነገር መጠቀም ትችላላችሁ እላለሁኝ ማለት ነው። እሺ፣ ዛሬ በፍጥነት ሀብታም መሆን ለምትፈልጉና ብር ወደ እናንተ እንዲመጣ ለምትፈልጉ ሰዎች ብቻ ማለት ነው፣ እዚህ ጋር የሚያስፈልጋችሁን ነገር እነግራችኋለሁ። ሰባት ሩዝ ታመጣላችሁ። ሰኞ ቀን ሰባት ሩዝ አምጥታችሁ በውስጥ እጃችሁ ላይ ታረጉታላችሁ። በግራ እጃችሁ አርጋችሁ ትቆጥሩታላችሁ። ሰባት ሩዝ በግራ እጅ በማድረግ ትቆጥሩታላችሁ። ስትቆጥሩ ገንዘብ እንደ ሩዝ ነው ትላላችሁ። አስተውላችሁ ስሙ። ገንዘብ እንደ ሩዝ ነው፣ ለእኔ በፍጥነት ይጨምራል፣ ለእኔም እጥፍ ይሆናል ብላችሁ ሰባቱን ሩዝ ከቆጠራችሁ በኋላ በግራ እጃችሁ በግራ ኪሳችሁ ታስቀምጡታላችሁ ለአንድ ቀን ማለት ነው። በግራ ኪሳችሁ ካስቀመጣችሁት በኋላ ከአንድ ቀን በኋላ አውጥታችሁ በማንኛውም ኪስ ማለት ነው፣ በማንኛውም ነገር አርጋችሁ ያ wallet ውስጥ፣ ያ ቦርሳ ውስጥ ታስቀምጡታላችሁ። በአጭር ጊዜ ውስጥ ገንዘብ ወደ እናንተ ይመጣል። ማየት ማመን ነው። ተጠቀሙበት። ማዕኩም MHK ተከተሉኝ፣ ትጠቀማላችሁ።